ሰላም ጤና ይስጥልን ውድ የማርክ ኢንተርቴንመንት ተከታታዮች፣ ዛሬ ደግሞ የአደይን ድራማ ክፍል 72ን ይዘንላችሁ ቀረብን። አዲስ የሆናችሁ subscribe በማድረግ እንዲሁም ቪዲዮ በምንለቅበት ሰዓት ወደ እናንተ የ notification መልእክት እንዲደርሳችሁ የደውሉ ምልክት መጫኑን አይዘንጉ። ወደ ቪዲዮ። ድራማው ሲጀምር የወይዘሮ ዝናሽ ወንድም መጠጥ እየጠጣ ነው። በዚህ ሰዓትም ያላሰበው ጋሽ ታዴ መጠጥ ቤት ውስጥ ሲገባ ያየዋል። ስላላመነም ያማትባል። ጋሽ ታዴም ከወይዘሮ ዝናሽ ወንድም ጋር አብሮ ይቀመጣል። አረቄ ቤቷንም ጠርሙሱን በአስቸኳይ ፊት ለፊቱ ላይ እንድታስቀምጠው ይነግራታል። ቀጥሎም ጋሽ ታዴም በመቆጣት አሁን የት ነው ያለችው? ማን? እህትህ? እረ እኔ የኔ እህት የት እንዳለች አላውቅም። የት አባን የደበካት? እረ እኔ አልደበኳትም። አዋቂው ነው። እኔ እኮ ላንተ አስቤ ነው። በፍጹም መሄድ የለብህም። ታውቃት አይደል? እሷ እንደሆነች የማትሄድበት ቦታ የለም። ጋሽ ታዴም ደግ አረገች። አሁን የት ነው ያለችው? እረ ታዴ አትሂድ ይቅርብህ። ጋሽ ታዴም አንተ እንከፍ በማለት ጠርሙሱን አንስቶ አትነግረኝም? አናት ላይ ነው የምሰብረው። እሺ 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 እነግርሃለሁ። በሌላኛው ትዕይንት አቤል ፕሮግራሙ እየለበሰ ነው። አደይ በሐሳቡ ድሮ ያወራችው ትዝ ይለዋል። ግብዣው ላይ ያሉት ሁሉ አንተን ብቻ ነው የሚያዩ ያለችው ትዝ ይለዋል። በመቀጠልም ክፍል ውስጥ ጽጌሬዳ ትመጣለች። አቤልም ፍጥጥ ብሎ ያያታል። ጽጌሬዳም በጣም አምሮብኛል ማለት ነው እንደዛ አድርገህ ካየኸኝ። አቤል እውነት ነው በጣም አምሮብሻል፣ ግን ምንድን ነው ያልሺው? አደይን ያስታወሰውን ልብስ እንዲያወልቅና እሷ ያዘጋጀችለት ልብስ እንዲለብስ ትነግሯለች። አቤልም ዝም አለ። ጽጌሬዳ ምን ነው አልወደድከውም? አቤል አረ በጣም ቆንጆ ነው፣ ግን ይሄ ነው ምርጫዬ። ጽጌሬዳም እስኪ ዞር እስኪ ልየው። አቤልም ዞሮ ሲያሳያት እውነት ነው እሱ ያምራል፣ ወድጄዋለሁ። ምንኜ ነው በደንብ ያላየሁት? በቃ የሌላ ጊዜ ትለብሳለህ ብላ በእሱ ምርጫ ትስማማለች። በሌላኛው ትዕይንት አደይ ለአቶ ሁናንተ መስታወት ይዛለታለች። አቶ ሁናንተም ትንሽ ዝቅ ዝቅ ከፍ ከፍ እያለ አደይን ማሰቃየቱን ቀጠለ። አደይንም አምሮብሻል። አደይም ሆ በልና እንሂድ። አቶ ሁናንተም የምርሽን ነው? ጡረታ የወጣ ሰራተኛ እኮ ነው የምትመስዪው። አደይ እንዴ የምንሄድበት ህፃናት የሚረዱበት ቦታ አይደለም እንዴ የምንሄደው? ከዚህ በላይ መልበስ አይኖርብኝም። ታዲያ እኛ እኮ ልንረዳ ነው የምንሄደው። ግን ታውቂያለሽ አደይ፣ ኢትዮጵያ ውስጥ አሉ ከሚባሉ ስኬታማ የገቡ ድርጅቶች ውስጥ አንዱ ላይ እየሰራሽ እንደሆነ ግን ታውቂያለሽ አደይ። እና ይሄንን ከመልበሴ ጋር ምን ያገናኘዋል? አቶ ሆናንተም ሲጀመር ለብሰሻል እንዴ? ከአንቺ እኮ መንገድ ላይ ያለ እብድ ይሻላል። አደይም በመናደድ ጨረስክ ወይስ ገና ነህ? እንግዲህ ይቅርታ እንደነዛ መንገድ ላይ ካሉ ምግብ በልተው ከማያውቁት ጋር እንደነሱ አለመልበሴ እንደነሱ አለመሆኔ። አቶ ሆናንተም ቀስ በይ፣ እነሱ ናቸው እኮ ሰርተሽ እንድትበይ ያደረጉሽ። አደይ ታዲያ ለምን እነሱ ዲዛይን አያደርጉልህም? አቶ ሆናንተም ዝም በይ በናትሽ፣ እንዲሁም እርዳታ የምጀምረው ካንቺ ነው። ግን ቆይ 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 ከዚህማ የተሻለ ስድብ አለኝ። ሞዴሎቹ ካንቺ የተሻሉ መልበስ ስለሚችሉ አፍረሽ ነው? አይ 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 ይህም አይሆንም። አደይም ለምን እየሄድን አታስብም? ካለበለዛ ለቁርስ መድረሳችን ነው። እንኳንም በጧት አልሆነ እንጂ በቢጃማ ነበር የምትመጪው። በጣም ሳቅና ይሄማ በጣም አሪፍ ነው። አደይም አጨብጭባለት ትሄዳለች። ጋሽ ታዴም ወደ ወይዘሮ ዝናሽ ይሄዳል። ወይ ጉድ! ዘላለም ዘላለም ጭቅጭቅ! ዘንድሮ መችስ ያልመጣብኝ ጣጣ የለም። ሰው ስንት ነገር ያስባል። ዝናሽ ዝናሽ እያለ ወደ ቤት እየገባ ነው። ነይ ውጭ ብሎ በራፉን ቦግ አድርጎት ይገባል። ወይዘሮ ዝናሽ ማን ነው ማን ነው? ጋሽ ታዴ እባክህ እባክህ ጥላ እንዳይርፍብሽ ተብያለሁ። ሰው እንዳይነካሽ፣ ነፋስ እንዳይነፍስብሽ፣ ፀሐይ እንዳይመታሽ፣ የሰው ጥላም እንዳይርፍብሽ ተብያለሁ። ጋሽ ታዴ የምን ንፋስ ነው ብሎ ነጠላውን ከራሷ ላይ ከሏል። ወይዘሮ ዝናሽ ኧረ እባክህ ኧረ ጋሽ ታዴ ኧረ ታስቀጽፈኛለህ እባክህ ኧረ ጣና አርግበት ቶሎ። ጋሽ ታዴ የቱን የቱን ላርግልሽ? እዚህ ላይ ነው ማረግበት፣ እዚህ ላይ ነው ማረግበት። አዎ እሱ ላይ አርግበት። ጋሽ ታዴም በእግሩ በመምታት ይሰብርባታል። እሷም ትጮና ኧረ ጋሽ ታዴ ከፊቷ ላይ ያለውን በሙሉ ዕቃ ይሄ ነው ይሄ ነው እያለ እቃውን ፈጀው። አሁን እዚህ ጨለማ ውስጥ ምን የሚባል ውርደት ነው? ዝናሽ ንፋስ እንዳይመታሽ፣ ፀሐይ እንዳይነካሽ፣ የሰው ጥላም እንዳያርፍብሽ ተብዬ ነው። ጋሽ ታዴ አንቺ ሴትዮ ዘላለምሽን አትታረሚም? ነሽ አሁን ተነሽ ውጭ። ወይዘሮ ዝናሽ እሺ እኔ ምን ላርግ? እዛ ሙላ ችግር ውስጥ ስትገባ ምን ላድርግ? ጋሽ ታዴ ለእኔ ብለሽ ነው እንደዚህ ሆንሹ ለእኔ ብለሽ ነው ማለት ነው። እባክሽ አሁን ተነሽ ውጭ። ወይዘሮ ዝናሽ አንተም እኔን እንደማረም ከፊቴ አልይሽ ዞር በይ አልከኝ። ጋሽ ታዴ አሁን ተነሽ ውጭ። ወይዘሮ ዝናሽም ይቅርታ አርግልኝ፣ ይቅርታ አርግልኝ፣ ይቅርታ ካላረክልኝ እኔ ከዚህ ቤት ምንም ንቅንቅ አልልም።
ጋሽ ታዴ ኧረ አንቺ ሴትዮ ኧረ ግፍ እንዳትሆኝብኝ። ወይዘሮ ዝናሽ ኧረ ምንም ንቅንቅ አልልም ንቅንቅ አልልም ይቅርታ ካላረክልኝ። ጋሽ ታዴ እሺ ነይ ይቅር አድርጊልሻለሁ፣ ነይ እሺ አሁን ተነሽ ውጭ። ወይዘሮ ዝናሽ ከመቀመጫ ብድግ ልትል ስትል ብዙ ቀን የተቀመጠችበት እግሯ ልንቀሳቀስላት ይላታል። ኧረ እግሬ አልንቀሳቀስ አለ። ጋሽ ታዴም እዚህ ጨለማ ውስጥ ተሳስረሽ ተቀመጠሽ ቢታዘዝሽ ነበር የሚገርመኝ። ነይ አሁን ተነሽ ውጭ። ወይዘሮ ዝናሽ ኧረ ተበላሸው ተበላሸው ወገቤ ወገቤ ያለችና ጮኸች። ጋሽ ታዴ ምን ምን በማለት በመደንገጥ እየሮጠ ሄዶ ይደግፋታል። ወይዘሮ ዝናሽም እንደዚህ ሲያደርግ ስታየው ጭራሽ ማባባስ ጀመረች። ጋሽ ታዴ ዝንዬ ዝንዬ ወድዬ ምን ሆንሽብኝ ምን ሆንሽብኝ? አረ የሰው ያለ አረ የሰው ያለ አረ ድረሱልኝ። የጎረቤትም ሰው ይመጣል። አይዞሽ አይዞሽ እየተባለች ጎረቤቷ መጣ። ምንድነው ምንድነው ስትላቸው ምጥ ነው መሰል ይላታል ጋሽ ታዴ። በሌላኛው ትዕይንት አቶ ሁናንተና አደይ ወደ ዝግጅቱ ፕሮግራም እየሄዱ ነው። አቶ ሁናንተ የጠራኝን ሰው ከስራ አጋሬ የበለጠ ልክ እንደ ወንድሜ ነው ማየው። ዲዛይኖችሽ ደግሞ ተወደው አልፈዋል። ደግሞ እንደለመደብሽ የምላስሽን ዘርጊው አሉሽ። አደይ እሺ አለቃዬ አንተ እንዳልክ። ወይዘሮ ማክዳ ዝግጅቷን ውብ ለማድረግ ደፋ ቀና እያለች ነው። ያንን ወደዛ አርጉት፣ ያንን ወደዚህ አርጉት፣ ትሰብሪውና አንቺን ነው የምሰባበርሽ እያለች መናገር ትጀምራለች። እያሱም ማክዳ ታውቆሻል፣ እየጮሽ እኮ ነው። ማክዳ አታያቸውም እንዴ? እነዚህ እኮ ናቸው ሊያሳብዱኝ ነው። ምን አባቴ ላርግሽ? ከዚህ ሁሉ ትርምስ በኋላ የአምዴ ዝግጅት ባለቤት ለመጀመሪያ ጊዜ ነው አንድ ላይ የሚታየው። ሁሉም ነገር እንዲያምር ፈልጋለሁ። እነዚህ ደግሞ እንዴት እንደሚዝረከረኩ ታያለህ አይደል? አይሰሙም። አንቺን እኮ ነው ምለው። እያሱም ጭንቀትሽ ይገባኛል። ወይዘሮ ማክዳ ተጨነኩ አልኩ። እያሱ ምን ሆነሽ ነው? ወይዘሮ ማክዳ ምን ሆንኩ? እያሱ እንዴ ማኪ። ማኪም እንዲህ አትበለኝ ጨነቀኝ አልኩ እኔ ሌላ መራት መጣ ትበልጠኛለች ብለሽ አስበሽ ነው? ወይዘሮ ማክዳ ማን ጽጌሬዳ? አንተ ደግሞ የሚያስጨንቅና የማያስጨንቅ ነገር ለይተህ አታውቅም። እያሱም እኔ አጠገብሽ ሆኜ ጭንቀትሽን ካልተጋራው ምኑን አጋርሽ ሆንኩ? ይልቅስ ሁሉንም ጭንቀትሽን የሚያራግፍ ቆንጆ የሆነ ሀሳብ አለኝ። ማክዳም አሁን ጭቅጭቁን ተውና ንገረኛ። እያሱም ሁሉንም ነገር እንርሳና አሁን ልጅ እንውለድ። ወይዘሮ ማክዳም አንተ ግን ያመሃል፣ ከዚህ ውጭ ምንም ሀሳብ ሌላ የለም። ሁለተኛ እንደዚህ አይነት ነገር ስትለኝ እንዳልሰማ አስብልሻለሁ፣ ጨነቅልሻለሁ የምትል ከሆነ ሁለተኛ እንደዚህ አይነት ነገር እንዳታወሪኝ፣ አንተ ራሱ አንድ ጭንቀት ነህ ብለው ትሄዳለች። በሌላኛው ትዕይንት አቶ ግርማና ወይዘሮ ሮማን ለፕሮግራሙ እየተዘጋጁ እያወሩ ነው። አቶ ግርማ ለፕሮግራሙ ዝግጅት እያነበበላት ነው። እንግዲህ ክቡራና ክቡራን ለረጅም ጊዜ ወዳጃችሁ የስራ ባልደረባችሁ ሆኜ ረጅም ስኬቶችን አብረን ሆነን አሳልፈናል። እንግዲህ እድሜ አጣፍጦን ለዚህ ካበቃን ደግሞ ባለው ቀሪ እድሜ ሀገሬ ማገልገል እፈልጋለሁ። እኔም የረጅም ጊዜ ምኞቴ ስለነበር አሁን ለዚህ ተዘጋጅቻለሁ። ከዚህ በኋላ ያለውም ጊዜ የእናንተው ድጋፍ እጅጉን በጣም ያስፈልገኛል። ወይዘሮ ሮማንም ሳቀችና ከዚህ ሁሉ ንግግር ትክክለኛው ግርማ የቱ ነው? አቶ ግርማም ማለት ወይዘሮ ሮማን እኔ ሳላይ አንተ ማነህ? አቶ ግርማም እባክሽ እባክሽ ቢያንስ ዛሬ ተይኝ፣ ዛሬ የማቀርበው ፕሮግራም ነው ብን ብሎ ነው የሚጠፋብኝ። ሰው ማሳመን እንደዚህ ቀላል መስሎሽ ነው? ይህን ህዝብ ምን ብዬ እንደምናገር ምን ብዬ እንደማሳምነው እግዚአብሔር ነው የሚያውቀው። በደንብ መዘጋጀት ይኖርብኛል። ደግሞ እኔ የተለወጥኩ ሰው ነኝ ብዬ አልነገርኩሽም እንዴ? ሮማን አንቺም እኮ አምነሻል። አንቺም ቢሆን እኔ የምጫወተውን character ብትጫወች ነው የሚያዋጣሽ። ወይዘሮ ሮማን አታስብ፣ አጠገብህ በመቆም የሚሰማኝን አለማውራት ያንተ ሚስት ሆኖ መጫወት ብቻ በቂ ነው ለእኔ ብለው ሄደች። በሌላኛው ትዕይንት ወይዘሮ ማክዳም ያስጨነቃት ነገር አለ። ስልክ ትደውላለች። በመቀጠልም ስልክ ይደውላታል። ከቦታው ራቅ ብላ ስልኩን ታነሷለች። አሁን ምን ያክል ነው የምትፈልገው? ምን እንዳረግልህ ነው የምትፈልገው? ስንት ብር ነው አሁን የምትፈልገው? ጠንቋዩም ወደሽ ነው ቤቴን በሙሉ እኮ ነው ያወደመው። በሙሉ ዕቃዬን አቃጥሎታል። ይህ ልጅ የወለድሽው ልጅ በሙሉ እቃዬን ንብረቴን አቃጥሎብኛል። ይህ ልጅ ማለት ሰይጣን ነው፣ የሰይጣን ቁራጭ። እረ ተቃጠልኩ፣ እረ ነደድኩኝ። ውይ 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 ውይ። ወይዘሮ ማክዳም ቆይ አሁን ምን አርግ ነው የምትለኝ አለች እያለቀሰች። አሁን ያለሁበት ሁኔታ እንኳን ለሌላ ልጅ ለራሴ ራሷ አይሆንም። ጠንቋዩም ትሰሚያለሽ፣ እስካሁን ችዬሻለሁ። ይህ ልጅ ትገላግኝ ከሆነ ገላግኝ፣ ያለበለዛ ግን እኔ ማደርገውን ታያለሽ። ወይዘሮ ማክዳ ቆይ እኔ ልትገሉኝ ነው እንዴ የምታስቡት? እኔ ያለሁበት ሁኔታ ችግር ውስጥ ነኝ፣ እባክህ ተረዳኝ። ምን አርጊ ነው አሁን የምትለኝ? ስንት ዓመት የለፋሁበት ትዳሬ ይፍረስ? ለምን ቆይ አትረዳኝም? ጠንቋዩም አሃ አንቺ ድሎትሽ ነው የምታስቢ። አንቺ ያሳሰበሽ ያለው ድሎትሽ ነው። ደስታሽ ነው ያስጨነቀሽ። ደስታሽ መፍረስ እንደሌለበት ነው የምትጨነቂው። እኔ እኮ በህይወቴ ነው እኮ የመጣብኝ። እኔ መሞት አልፈልግም ብሎ ስልኩን ዘጋባት። በሌላኛው ትዕይንት በረከትና እህቱ በጣም መሽቷል፣ እያወሩ ነው። ድንገት ግን በራፍ ይንኳኳል። በረከትም ማነው በማለት በራፉን ይከፍተዋል። በራፉ ሲከፍተውም ሁለት ትልልቅ ሰዎችን ያገኛል። አቤት ይላቸዋል። እነሱም አደይ ትኖራለች? አደይ የለችም። ሌላ ትልቅ ሰው ትጠራልናለህ? ሌላ ትልቅ ሰውም የለም። ሰውየውም በምንም አይነት ምክንያት ልትቀሩ አትችሉም። የፍርድ ቤት ማዘዣ ይዘን መጠናል። ቀጣይስ ምን ይፈጠራል? ወደ እናንተ የምናስተላልፍላችሁ ይሆናል። አዲስ የሆናችሁ subscribe በማድረግ እንዲሁም ቪዲዮ ስንለቅ ወደ እናንተ በ notification message እንዲደርሳችሁ የደወሉ ምልክት መጫኑን አይዘንጉ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልን።